የምለው ቤተሰቦች፣ ብዙዎቻችን በአንደበታችን ማለት ነው አመቱ የሰላም፣ የፍቅር፣ የደስታ ይሁንልን እንላለን። ግን በቃል ብቻ ነው እንዴ መሆን ያለበት? በተግባርስ አያስፈልግም? ማለቴ የትኛውም ቦታ ስትሄዱ፣ ሃይማኖት ተቋም በሉ፣ የግል መስሪያ ቤት በሉት፣ የትኛውም ቦታ ስትሄዱ እንዲሁ እርስ በርስ ስናወራ ምናምን ሰላም ያርግልን ምናምን ምናምን ብዙ ነገሮች ይባላል ከሰላም ጋር ተያይዞ ማለት ነው። ግን በቃል ብቻ ይሆናል እንዴ? እኛም መቼ ሰላም ሆነ? የሃይማኖት መሪዎቹም አገራችን ኢትዮጵያን ሰላም ያርግልን እያሉ ብዙ ጊዜ ይጠይቃሉ። ግን በተግባርስ ናቸው? ይሄ ጥያቄ ነው። ሌላውም እንደዚሁ፣ ሌላሽም፣ አንተም አንቺም አመቱ የሰላም ይሁንልን፣ ሰላም እንሁን፣ ሰላም ያርገን፣ ፈጣሪ ይለመነን እንላለን። ግን ሁላችሁም ሰላም ናችሁ? ከልባችሁ በተግባር ሰላም ላይ ናችሁ? በቃል ብቻ አይሆንም፣ በተግባር ማድረግ ነው። እግዚአብሔር ሰላም እንዲያደርግልን፣ ሀገራችንን ሰላም እንድንሆን በቃል ብቻ ሳይሆን በተግባር ሰላም እንሁን ነው እንጂ ዝም ብሎ በተለምዶ ሰላም ስጠን፣ ሰላም እንሁን ምናምን እያልን ብንናገር ምን ዋጋ አለው? መጀመሪያ እኛ ሰላም መሆን አለብን። ቃሉን መሬት ላይ ማሳረፍ አለብን። ሰላም የሚለውን ቃል ምድር ላይ እግር ላይ አውርዶና በእግር ላይ ቁምበት። አሁን እኮ ሰላም ያለው እኮ ቃል ላይ ብቻ ነው። ከእናትሽ ጋር፣ ከአባትሽ ጋር፣ ከባልሽ ጋር፣ ከጎረቤት ጋር ሰላም ነሽ፣ ሰላም ነህ። ይሄ ካልሆነ ፈጣሪን ብቻ ሰላም አድርገን ማለት ይሄ በፈጣሪ ላይ ሙድ መያዝ ነው የሚሆነው።